ይኖራል።
እንግዲህ ዘለው የሚሸልሙን 2 ሚሊዮን 10 ሚሊዮን ሼኩ ናቸው መቼም የምንወዳቸው ሼክ መሐመድ። እና ስማ እንጂ የአሜሪካ ሀገር የተለማመድከውን ዲሞክራሲ እዚህም ዝም ብለህ ገና እዚህ እያደራጀን ነው ሰውዬ። ደግነት ሀብታም፣ የደግነት ሀብታም ብልሽ ምን ያንስሻል? የዘላለም ሐውልት ከልቤ ተክለሻል ያልኩት ዝም ብዬ አይደለም። ውለታሽ አለብኝ ላይ ነው። ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለሁ። የትም የክፉ ቀን ጓዴ።
ከነገ ወዲያ እኔ፣ አንተ፣ እሱ፣ የዛ የቆመ ሁሉ ያማረበት ሁሉ መቄዶንያ ላለመግባቱ ምን እንትን አለው? ምንም ነገር የለውም። ስለዚህ ዛሬ ነው ዝግጅት ማድረግ ያለብን። ቤታችንን ዛሬ ነው መገንባት ያለብን እና ይሄ የተጀመረውን ቤት መጨረስ አለብን። እያንዳንዱ ሰው በውዴታ ሳይሆን በግዴታ ትሰጣለህ። በእውነት ነው።
እውነት ነው። እንደዛ ነው የሚባለው።
እውነት።
ምንም ከምንም ነገር ጀምሮ የብር ትንሽ የለውም። ብር ከብዙ ሲጠራቀም ነው፣ በብዛት ሲመጣ ነው አይደለም። ከአንድ ሰው ብዙ እኮ አይደለም የሚጠበቀው። ትንሽ ያቅሙን ያህል ሁሉም እስከሰጠ መቄዶንያ ቆሞ እናየዋለን።
አሜን አሜን። ላይ ሙዚቃ ሞቅ ሞቅ እናድርገው እንዴ? እስክስ ማለት ይቻላል።
ይቻላል። ምን ችግር አለ ብለሽ ግጥም አዘጋጅቼን ዘፍንለታለሁ፣ ስሙን የትም ቦታ በክብር ጠራለሁ። እንኳን ለመቄዶንያ ለማርክስ ለኤንግልስም ትለፍልፌያለሁ።
እቺ ቅኝት ደስ ትላለች።
እቺ በጣም
አሪፍ ናት። ጨርሳለሁ እንዴ እንዲህ እያልን እኮ ዝም መለመን እኮ ነው። አይ ሊሸልሙን ይችላሉ፣ አይታወቅም።
አዎ።
ምን ይታወቃል?
ሸልሙን
ደግሞ በዘፈን ሲሆን ቀላል አይደለም።
ምን ይታወቃል? አዎ።
ኧረ ግድ የለም ተዘጋጅተን እንመጣለን። ምን ችግር አለ? እንደ ለወገኖቻችን ካልሆነ ለማን ይሆናል?
ግን መቄዶንያ እርዳታ ብቻ የሚያስፈልገው ድርጅት መስሎ አይታየኝም። At the same time እርዳታው እንዳለ ሆኖ መጦ ማየትና መስማት አንድ አይደለም። መጠ ስታይ ነው። አሁን እኛ እዚህ እንኳን ቁጭ ብለን በቪዲዮ ያየነውን መከራ ያየነውን እንዴት ከመንገድ የወደቁ ወገኖቻችንን ከመንገድ አንስተው እያጠቡ ያንን ማየት very important። እነዚህ ሰዎች ደግሞ ሰው የናቃቸው፣ ሰው ዞር ብሎ ማያቸው፣ ለመስጠት እንኳን የሚጠየፋቸው የነበሩ ሰዎች ዛሬ አምራች ሆነው ታትረው ራሳቸውን ጠብቀው ራሳቸውን አዘጋጅተው ስራም እየሰሩ ያሉ አሉ። ሽመና ስራ ላይ የጋገሩ ያሉ አሉ። ቢሮ ውስጥ የሚሰሩ አሉ። እና መጦ ማየት በጣም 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 ትልቅ ነገር ነው።
ስሜቱን በደንብ
ትለወጣለህ። ምንም ጥያቄ የለውም። ትለወጣለህ። መስማት ብቻ አይደለም። ስለዚህ እኛ ያየነውን ነገር መጣችሁ ተመልከቱ።
More ደግሞ ማየት ማመን አይደለም።
እውነት ነው፣ እውነት ነው።
ለዛ
በቀን ለ8,000 ሰው 30,000 ኩንታል ጤፍም ሆነ ሌላ ነገር ያስፈልጋቸዋል። በቀን 30,000 ኩንታል ያስፈልጋቸዋል። 30,000 ነው ብዬ ነው የማስበው። 30 ኩንታል 30,000 ለ8,000 ሰው
ኩንታሉ በዛ ጸግሽ።
እንግዲህ 30 ኩንታል ያለችኝን ነው ማወራ።
30 ኩንታል
ሊሆን ይችላል። አዎ 30 ኩንታል። ስለዚህ 30 ኩንታል በቀን የሚያስፈልግ ከሆነ ምን ያህል ወጪ እንዳለባቸው ያሳያል። ስለዚህ ይሄንንም ግምት ውስጥ ብናስገባ በጣም ጥሩ ይሆናል ብዬ አስባለሁ።
ጎበዝ፣ ወጪው በጣም ብዙ ነው። ለነዚህ 2000 ተረጂ ወገኖች እንግዲህ ለነዚህ በቀን 8,000 ናቸው።
8,000 ናቸው። ክፍለ ሀገርም እዚህም ያሉት።
ጎበዝ ተማሪ አይደለሁም። ልጅቷ ቅድም እኮ ዘፋኝ የሆንኩት አለ ምክንያት አይደለም። ግጥም መሸምደድ ቀሎኛል ማለት ነው።
ተማሪ ከፀሐይ የበለጠ አለ እንዴ?
ስማ አይ ጸግሽም እኔም እኮ ሂሳብ ላይ ደካማ ሆነን የተገኘ ነው። ጸጉ።
አይ 30 የሚለውን እኔ ነኝ ሺህ የጨመርኩት።
ችግር የለውም፣ ከሙያችን ጋር አይገናኝም። ግድ የለም። ዋናው ነገር ለሕክምና ሰዎች ተቀጥረው ቢሆን ኖሮ ጎበዝ አስቡት። አሁን እዛው ታክመው እዛው የዳኑ ሰዎች ናቸው treat የሚያደርጓቸው ብዙዎቹ።
ይኖራሉ።
ተመልከት። እያንዳንዱ ነርስ በተለይ ጽዳታቸውን በሚመለከት አንሶላዎቻቸውን፣ የትራስ ልብሶቻቸውን ይህንን የሚያጸዱ ሰዎች ደግሞ ሰው ተቀጥሮ ቢሆን ኖሮ ጎበዝ በመልካም ፈቃደኝነት እኮ ሄደው የሚያገለግሉ ወይም ይህንን ድርጅት ለመጎብኘት ሄደው የቀሩ ሰዎች አሉ። እኔ ያስተዋልኩት ነገር በጣም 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 አዎ እዚሁ ቀርቶ አሁን የሚያገለግሉ ሰዎች አሉ ወገኖች። እና እንግዲህ ጽድቅ የሚገኘው ቤተ ክርስቲያን ሄዶ በመጸለይ ወይም በስግደት ብቃት ብዛት ብቻ አለመሆኑን እንድንረዳ ያስፈልጋል። ዛሬ ለዕድሜያችን የበሰልን ሰዎች፣ ሰርተን እግዚአብሔር በረድኤት የረዳን ሰዎች ትንሽ ትንሽ ነገር እንደው አለ አይደለም የአስራት ያህል ለዚህ ሕዝብ እናካፍለው ለእነዚህ ወገኖቻችን ትልቅ የእምነት ዕዳን ተወጣን ከፈልን ማለት ነው። እና በርቱልን ወገኖቼ፣ እባካችሁ ተነጋገሩና ትንሽ ትንሽ ነገር 50 ሎሚ ለ50 ሰው የተባለውን ያህል ነው። ሌላው በቋሚነት በየወሩ እንደው እያንዳንዱ ሰው ቢመዘገብና የተወሰነች ነገር በጣም ብዙ መሆንም የለበትም። እናውቀዋለን አቅማችንን፣ ሁላችንም ድሆች ነን። በዚህ ጉዳይ ላይ very concerned የሆንበትን ምክንያት ነገ በእኛ ላይም የሚደርሰውን ነገር አናቅም ብለን ሊሆን ይችላል። ስለዚህ ወገኖቼ እንደው ትንሽ ትንሽ ነገር በወሩ በቋሚነት አስተዋጽኦ ማድረግም ይሄን ድርጅት በጣም ያግዛል፣ ይረዳል። ሳር ከሳር ጋር ክዳን እንደሚሆነው እንጨት ከእንጨት ጋር፣ ድንጋይ ከድንጋይ ጋር ህንፃ እንደሚሆነው ማለት ነው። እኛ ደግሞ ህያው ነን፣ በአስተሳሰብ የላቅን፣ በትምህርታችን የበለጸ፣ በሀብታችን የደረጀን ህዝቦች ነን። ከሁሉ በላይ ባህላችንና ሃይማኖታችን እንዲያስተሳስረው ለአንድነት ለፍቅር ማንም ጠሪ የማያስፈልገን ህዝቦች ነንና እባካችሁ እንደው ይሄን ድርጅት አንድ ዛሬ መቼም አንድ ነገር ላይ መድረስ አለብን ብዬ ተስፋ አደርጋለሁ። አዎ።
ስልኮች ላይ መደወል ይቻላል።
ይቻላል።
Ready ናቸው አይደለ?
ኮሽ።
በ09898989 በጣም ቀላል ቁጥሮች ናቸው ለመደወልም በ09797979።
እግዚአብሔር ይስጥ።
አንድ ብር እንኳ ሰው እኮ ከኢትዮጵያውያን የህዝብ ብዛት አኳያ ቢወጣ በየቀኑ
ቀላል አይደለም።
ቀላል አይደለም። ምክንያቱም በየቀኑ ያን ያህል ቢወጣ ወደ ቢሊየን ብር ይደርሳል። ችግራችን ይፈታልናል ማለት ነው።
ሚሊዮኖች ላይ ነው የምናወራው።
ለምን አንተ የኃይለ ሥላሴ ዘመን ምናምን ሰው 1 ብር ብለህ ትጠራለህ እንዴ? 10 ብር 10 ሳንቲም የሆነበት ዘመን። ዋናው ነገር ብቻ የራሳችሁን ግምት ወስዳችሁ በቃ ቶሎ ብለን
ቅድም ነዋይ ሲል አንዲት ልጅ ትዝ አለች። ለጉብኝት ሄደው የቀሩ ሰዎች አሉ ሲል እኔም ማውቃት ልጅ ነበረች። ኮተቤ ከቤተሰቦቿ ጋር ከክፍለ ሀገር I mean ከአሜሪካን መጣ እንትንን ኮተቤ በነበረ ጊዜ መቄዶንያ ልትጎበኝ መጣ። ከቤተሰቦቿ ጋር መጣ። እዛው ቀርታለች። አሁን ትኑር አትኑር አላውቅም። ለረጅም ጊዜ እንደነበረች አስታውሳለሁ። እና ምን አይነት ጽናት፣ ምን አይነት ጽናት ነው! ከቤተሰብ ጋር መጥቶ ትምህርትን ስራን ትቶ እንደዚች ልጅ የተባረከ ሰው አለ። በጣም ነው ደስ የሚለውና እርግጠኛ ነኝ ትኖራለች ይቺ ልጅ እስካሁን ድረስ እና
አትሄድም፣ አትሄድም፣ እዚሁ ናት። አዎ።
በጣም ሁሌም ማስታውሳት ልጅ ናት።
እንደዛ ሳናስበው ሙዚቃ ውስጥ ገብተን የቀረ ነው። እንደዛ አይደለም።
በድንገት አይደለም፣ እኛ በድንገት አይደለም።
የቢኒያምም እኮ አሁን የደረሰበት ደረጃ ላይ መድረስ በዚሁ መልክ የመጣ ነው።
እውነት ነው። አዎ።
አዎ፣ ምክንያቱም ቢኒያም ከምንም ተነስቶ በቃ የቤተሰቦቹን
የቤተሰቦቹን ቤት ነው
አድርጎ ነው። ይሄንን እንግዲህ እግዚአብሔር ሲያድልህ ነው።
ስትመረጥ ብቻ
ስትመረጥ ብቻ የምታደርገው ነው። ማንም ሰው ተነስቶ አሁን ቢኒያም የተሸከመውን ሸክም ሊሸከም አይችልም፣ አይችልም። አዎ፣ ስለዚህ መታደል ነው ራሱ። አሁን እኛ መስጠት መታደል ነው እንደምንለው ቢኒያም የታደለ ሰው ነው። በእውነት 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 አዎ። እንዲህ አይነት ትዕግስት፣ እንዲህ አይነት አስተሳሰብ ዝም ብሎ አይገኝም እኮ። እግዚአብሔር በውስጡ ያስቀመጠለት በጎ ነገር ስላለ ይመስለኛል። ምክንያቱም ዝም ብለሽ ተነስተሽ እንትኑንም የዶክመንተሪውን ስታየው በዚህ ልክ የወደቁት ሰዎችን ሄደሽ አብረሻቸው የምትሆኘው ነገር ሲጻፍ ነው ከእግዚአብሔር እንጂ።
እኔ እንደውም like አሁን ለመቄዶንያ እንደዚህ አይነት የገቢ ማሰባሰቢያ ያለ እንደውም ደጋግ ሰዎች በተለያየም ቦታ ሆነው ሁሌም የሚያስታውሱ አሉ በየጊዜው መቄዶንያን። እና መቄዶንያ ይሄ ተቋም ለህዝቡ እየሰጠ ካለው ነገር አንጻር እየተደረገለት ያለው ነገር እንደውም ትንሽ ነው ብዬ አስባለሁ።
ያንሳል፣ ያንሳል፣ በእውነት ያንሳል።
የመቄዶንያ ይተልቃል፣ ውለታው ብዙ ነው።
ይተልቃል። እውነት ነው።
እያደረግንለት ያለው ነገር በጣም ትንሽ ነው።
በጣም።
ለዛ አሁንም ይሄንን ተቋም የብዙ ኢትዮጵያውያንን ደጋግ ልቦች፣ እጆች ይፈልጋል። አካውንታችን አለ screen ላይ እንደምታዩት ቀደም ሲል የገለጽንላችሁ ስልክ ቁጥሮች አሉ፣ አጫጭር የጽሁፍ መልእክቶች አሉ። እናንተን እየጠበቅን ነው። በጣም የምትወዷቸው የምታከብሯቸው የአገራችን አንጋፋ የጥበብ ባለሙያዎች ዛሬ ብዙ ነገራቸውን ትተው እንግዲህ መስዋዕት አድርገው ለዚህ በጎ ዓላማ አለን ብለው ተገኝተዋልና አብረናችኋለን። ዛሬ ቀጠሮ ቢሆንም የተወሰነ ነገር እንፈልጋለን። አንዴ መተናል አንመለስም አይነት ነገር። ሆያ ሆዬ
ግጥም እኮ አለ።
አረ
አዎ፣ ሆያ ሆዬ ላይ ግጥም አለው እኮ አይደል?
እንዴ አንዴ መተናል አንመለስም።
ምን ነበረ?
ሆያ ሆዬ ላይ ነዋ።
የመጀመሪያው እኮ
Okay፣ መግቢያዋ።
መግቢያዋ።
እኔ በእውነት ነው የምልህ እጅግ በጣም ጥሩ ጥሩ ጓደኞች እንዳሉ እናውቃለን። በተለይ የመንግስት ባለስልጣኖችን ሳይ እኔ በየቢሮ ገብቼ ነው። ሁሉም እንደው ስም መጥቀስ አልፈልግም፣ ከመቀመጫቸው ተነስተው ወንበር ለቀውልን መጀመሪያ የሚነግሩን ነገር ምን እንደሆን ታውቃለህ? አንተ የጥቅምት አበባ ስትል እኛ ልጆች ሆነን በተለይ አያያ የምትለውን ዘፈን ከኋላ አያያ እያል እውነት ነው የምልሽ እኮ። ስለዚህ ወዳጆቻችን ትልቅ ቦታ ደርሰዋል፣ ምንም ጥርጥር የለም። በሀብት ደርጅተዋል፣ በእውቀት በጣም በስለዋል፣ ሀገር እያገለገሉ ናቸው። እኔ መቼም ሀብታም ብዙ አውቃለሁ። ብዙ ወንድሞቼ እድለኛ ነኝ ደግሞ አድገዋል፣ ትልቅ ሆነዋል። ቢሊዮነር የደረሰ ማንም ሰው አላውቅም እንጂ ምናልባት እንግዲህ
ይኖራል። አካውንቱን አናውቅም እንጂ ይኖራል።
እንግዲህ ዘለው የሚሸልሙን 2 ሚሊዮን 10 ሚሊዮን ሼኩ ናቸው መቼም የምንወዳቸው ሼክ መሐመድ እና ሁሉም ወዳጆች አሉን። ግን ለዚህ የተዘጋጀ ነው እኛ ነን እንጂ እነሱ አይደሉም። ስራ ቅድም እንዳልኩ ስራ ላይ ወይ ተኝተው ሊሆን ይችላል። በየትኛውም ጊዜ በየትኛውም ሰዓት ይሄንን ድርጅት ለመስራት እንደው please wake up እንላቸዋለን። እንደው በርቱልን። በእኛ ስም ደግሞ የበለጠ እኛን ያኮራናል፣ ያስመካናል፣ በሆነ ልባችንን ይሞላናል ብለን ተስፋ እናደርጋለን። ሌላው በእውነት ዛሬ ለወዳጆቻችን ጥሪ ነው የምናደርገው። በአብዛኛው ተመልሰን እንመጣለን። እኛም በዚህ የምናቆም እንዳይመስላችሁ ወገኖቼ፣ ሌላ ትልቅ ፕሮግራምም አለን። ስለዚህ እሁድን ነው የመረጥነው ቀን፣ እሁድ ዕለት ተመልሰን እንመጣለን።
ሰንበት ነው።
አዎ። ከዚህ ድርጅት ጋር እስከ መጨረሻው አብረን እንቆማለን። ሀገሬን ወዳለሁ ብቻ አይበቃም፣ ወገኔን ወዳለሁ አይበቃም።
ሀገሬን አልረሳም።
አይበቃም።
ዝም ብለህ አይደለም ያልከው አይደል?
አዎ።
እኔ አንተ ግን ኤልያስ እኮ ስማ እንጂ የአሜሪካ ሀገር የተለማመድከውን ዲሞክራሲ እዚህም ዝም ብለህ ዝም ብለህ ገና እዚህ እያደራጀን ነው ሰውዬ። ይሁን እስኪ ደስ ይላል። በጣም ደስ የሚል ቀን ነው። እኔ ምን ነው የሚቀጥለውም የእሑድ ፕሮግራማችን እንደዚሁ ፍልቅልቅ እያልን ደስ ብሎ
ያኔማ የባሰ ይሆናል። ወዳጆቻችን ይገባሉ፣ ዛሬ ይሰሙታል።
ይገባሉ። በጣም
ጠዋት ሲነሱ ይሰሙታል።
ማታ ነው።
ተዘጋጅተው ነው የሚጠብቁን።
በዛ ላይ ታላቁ ጾም መግቢያ
በጣም በጣም
መግቢያ ነው።
ጾሙን በድል እንዲጀምሩት ቅበላ ነው ቅዳሜ።
አዎ።
ቅዳሜ ቅበላ ነው። እሁድ ለታ የመጀመሪያ የጾም ቀን ነው።
አይደለም፣ ሰኞ ነው።
አይደለም፣ ሰኞ ነው ጾሙ የሚጀምረው። ያው ቅዳሜና
እሑድ
እኔ እኮ ቅበላ የሚባለው አንድ ቀን ቀደም ብሎ ስለሚመስለኝ ነው።
ነው። ልክ ነህ። ያው ቅዳሜና እሑድ ስላለ፣ አዎ።
ስለሚመስለኝ ነው። ግን ቅበላ ከሆነ በማግስቱ ምናልባት ጾሙ የሚጀመርበት ቀን ከሆነ እንዴት በጣም አሪፍ ነው ብዬ ነው ማስበው።
በጣም በጣም።
ለምን ከጽድቅ ጋር የሚገናኝ፣ ከሃይማኖት እውነት በረከት ጋር የሚገናኝ፣ ከእግዚአብሔር ጋር የሚያገናኝ ፕሮግራም ነው ይሄ ፕሮግራም። ስለዚህ ከዛ አንጻር ነው። ግን ሰኞ ለታም እሁድ እኛ የምንገናኝ ከሆነ የመጨረሻ ማጣጣሚያዋን ቀን ነዋ።
አዎ።
እ?
እንደዛ ነው የምናደርገው።
ያው በተለይ የምንወድ ሰዎች ቻው ቻው አያ በሬ፣ በእርሻው አንተ፣ ብናርድ አንተን፣ ብንበላ አንተን፣ ብታበላን አንተ፣ ወይ በሬ የበሬ ውለታ አለ ያገሬ ሰው። አዎ።
Wow፣ ተመልካቾቻችን አሉ እንግዲህ ይሄ ፕሮግራም በሚሊዮኖች ይከታተሉታል። በመላው ዓለም ያሉ ኢትዮጵያውያን ይመለከቱታል። ለዛ ያልሰማ ካለ ያልሰማ ለሰማ ያሰማ ነው የሚባለው፣ ላልሰማ ያሰማ አይደለ? Live ላይ መኖራችንን እነ ነዋይ፣ እነ ፀሐዬ፣ እነ ጸግሽ መኖራችንን ሁላችንም ይግለጹልንና ለወዳጆቻችን በስልክ መስመራችን እያስገባናቸው።
እውነት ነው።
በእርግጥ ሰዓቱ እውነት ነው፣ ቅድም እንደገለጻችሁ ጥሩ ሰዓት አይደለም፣ አይደለም ለሌላው ዓለም ለኢትዮጵያ ራሱ
ጥሩ ሰዓት አይደለም። ለእኛ
ወከባ ነው ሰዓቱ።
በጣም ሁሉም ውጭ ነው ያለው እኮ።
የሚያይበት ሰዓት የለም።
አይደለም።
At least ከሌላው ሀገር ወደ አሜሪካ ለሚኖረው፣ ወደ አውሮፓ ለሚኖረው አመቺ ሰዓት ይሆናል የእሁዱ።
የእሁዱ አዎ። ለዚህ እኮ ነው በተደጋጋሚ የምናወራው እሁድ እንገናኛለን እያለን እንጂ ዛሬ የ advertisement ቀን ነው የሚሆነው።
Yeah፣ በደንብ።
አይ እኔ እንደው ለሞራላችንም ቢሆን
150,000 አግኝተናል። ቢያንስ 1 ሚሊዮን ሰብስበን ብንሄድ አይደል?
የጥቅምት አበባ ነዳ። የጥቅምት አበባን ዕዳ፣ የእሸት በላውን ዕዳ ዛሬ ለመቄዶንያ ክፈሉልኝ እባካችሁ፣ እባካችሁ ነው የምልህ።
ዕዳ አለብኝ
አዎ፣ የካሜራ እና አዎ፣ ኢትዮጵያ ጨካኝ አይደለም።
አዎ በደንብ።
ስንቱ ነው እርዳታ ጠይቆት በእውነት ልቡ ያልተሳካ?
በጣም።
ስንቱ ነው በእውነት። ግን እንደው ካዳመጠን ከወደደን ይበቃል ብለን እግዚአብሔር ደግሞ እድለኞች ነን፣ እኛንም ለእርዳታ አላደረሰንም። ጥሩ ነው ያለ ነው በእውነት ለመናገር። እና አትጠራጠር፣ አናፍርም። በወገኖቻችን በአድናቂዎቻችን ዛሬ ተወዳድረን የምንሸነፍ አይመስለኝም እኔ ሳስበው።
በደንብ። እኔ እንደውም ከአባይ ግድብ በኋላ ኢትዮጵያውያን በራሳቸው ሁሉን ነገር ማለት እንደ ድል ከሚወሩ ነገሮች መካከል አንዱ የመቄዶንያ ታሪክ ይመስለኛል በኢትዮጵያ ታሪክ ውስጥ። እውነት ለመናገር ዛሬ ላይ ያለውን 8,000 ህዝብ ብቻም ሳይሆን ሚሊዮኖችን ገና ይቀበላል። ለዛ ህዝቧን የሚታደግ አንዱ ትልቅ የሀገራችን ተቋም የሁላችንም ይሆን።
ምንም ጥርጥር ከወሰነ ወሰነ ነው ኢትዮጵያ ሕዝብ።
በደንብ አዎ።
ባመነበት ነገር success ሳያደርግ ወደኋላ አይልም። ትልቁ ነገር አንድ የሚያደርገው ነገር ብቻ። አሁን አባይ ድምፅ ሳይኖረው ወንዛችን ዓላማው ብቻ አባይ በመሆኑ የኢትዮጵያን ሕዝብ አንድ አድርገ ስለዚህ ያመነበትን ሰራ። ዛሬ ቢከፋም ቢለማም ባህርን የሚያክል ነገር
በደንብ
ብናጣም ሌላ ባህር እግዚአብሔር ከጓሮ ደግሞ ሰጥቶናል። ውስጡ የሚፈለፈለውን እኮ አሳ፣ ውስጡ ያለውን ሀብት፣ ወደፊት ደግሞ እንትኑን ብታዩ እኮ ራእዩ እጅግ እጅግ በጣም ትልቅ ነው አባይ። እና እግዚአብሔር የተመሰገነ ይሁን።
በጣም።
ይሄ ሁሉ የኢትዮጵያን ሕዝብ ትልቅ ከማድረግ እና ለዚህ ዓላማ ዛሬ ይህንን ዓላማ ብቻ focus አድርገን ወደዚህ ጉዳይ ላይ እንደው attention ኑን እንደው ያለውን ምንም አስጨናቂ ነገር የለም፣ አስገዳጅ ነገር የለም።
አዎ፣ ከሌለው ላይ የሚረዳ ህዝብ ስላለ እኔ አንድ አጎቴ እንደውም አሁን እየመጣው ደወለልኝ እና ወዴት ነው ሲለኝ እንደዛ እንደ እየሄድኩ ነው ምናምን አልኩኝና የሆነች የወርቅ ጥርስ አለችው እዚህ ጋር፣ ሐዋሳ ነው የሚኖረው፣ እና ምን ላድርግ እኔ ቆይ እሷን ነገር ዝም ብዬ ዶክተር ጋር ሄጄ check አስደርጌ ልላካት እንዲ ያለኝ ጥርሱን።
አግኝቶ ያጣ ሰው ነው ማለት ነው።
አዎ።
በደጉ ጊዜ ወርቅ ሁሉ እዚህ ውስጥ አስፈልፍሎ የሚቀብሩ ሰዎች ዛሬ እንግዲህ የባሰ ችግር እሱ ላይም ስለሚመጣ ያቆያል።
አዎ። አዎ።
ወርቋን ያቆያል። አስቀምጣት ብለው
ሚዝትባት ብቸኛ ወርቁ ነበረች።
በጣም ወርቅ እኮ ጣጣ እንዳለው ታውቃላችሁ። እንደው ገበናችንን የራሳችን ውጭ ማውጣት እንጂ ወርቅ ያለው ሰው ሲቀበር ያወቁ ሰዎች መቃብርም ለመቆፈር ወደኋላ አይሉም ይባላል።
እንደዛ ይደረጋል።
ወሬ የምሰማው ነው። ግን የኢትዮጵያ ሕዝብ ባህል አይደለም ይሄ። ግን እሱ ቢከፋም ቢለማ
ይሆናል ብዬ እኔም ፈርጃለሁ።
ለዚህ ነው ላስመርመራት ያለው ዶክተር ጋር የፈለገው ለዚህ ነው።
እኔ ደሃ ነን ይባላል እንጂ የኢትዮጵያ ሕዝብ እያንዳንዱ እናቶቻችን አሁን ወርቃቸውን የጆሮአቸውን አውጥተው ትልቅ አደባባይ ላይ ከምሩ ቢባል የኢትዮጵያ ሕዝብ ድሃ ነው የሚል ሊኖር ይችላል?
አይደለም
በፍጹም። በጣም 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 ሀብታም ሕዝብ ነው። ግን ያን ያህል የሚያስኬድ ነገር አይገጥመውም ሁሉም ሰው እንጂ ገንዘብ በማስቀመጥ ቡና ዝም ብለን ባንጠጣ እኮ እኛ ስንት ቶን ቡና መላክ እንችላለን ነው የምልሽ። ስለዚህ ሀብታም ነው ያለው ነው።
ልክ ነው።
የመስጠት ሀብታም ነው።
የመስጠት ደግሞ የደግነት ሀብታም ነው።
በጣም በጣም።
የደግነት ሀብታም ብልሽ ምን ያንስሻል? የዘላለም ሐውልት ከልቤ ተክለሻል ያልኩት ዝም ብዬ አይደለም።
ለዚህ አይደል?
ውለታሽ አለብኝ ላይ ነው። ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለሁ። የትም የክፉ ቀን ጓዴ ብልሽ እወዳለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ብድር መላሽ አድርገኝ፣ አመሰግናለሁ። ድሮ ነው የተጫወት ነው ውለታም ይሄ ሁሉ ሃይማኖታችን የሚሰጠን ነው።
በጣም።
ጥሩ ቤተሰብ ውስጥ ጥሩ ህብረተሰብ ውስጥ ማደግ አዋቂ ያደርጋል። አርቲስቱንም የሚለውን እንዲያውቅ ያደርገዋል። ስለዚህ በልጅነታችን የተቀኘናቸው ነገሮች ዛሬ መልሰው ትርጉም እየፈጠሩ ነው ያሉት ወገኖች። አዎ።
በደንብ።
ለእግዚአብሔር ምስጋና ይግባው። አገራችንን ሰላም
ይህን ስልክ ቶሎ ቶሎ
ሰላም።
ስልኮቻችን እንዴት ናቸው? Yeah, check እያረጋችኋቸው
እያደረጋችሁ ነው።